ዋይ ዜማ።
ዛሬ ነሐሴ 22 ዓመታዊ ክብረ በዓል ሚክያስ ይውላል። ሚክያስ ማለት መኑ ከመ እግዚአብሔር ማለት ነው። ትውልዱ ከነገደ ንፍታሌም ነው። ቁጥሩ ከ12ቱ ደቂቀ ነቢያት ነው። ንጉሱ አክዓብ ይባላል። የይሁዳውን ንጉሥ ኢዮሳፍጥን ከኔ ጋራ ወደ ሬማት ዘገለአድ አትወጣምን አለው። ያስ ቢሆን ፈቃደ እግዚአብሔርን ሳንጠይቅ ይሆናልን አለው። ደግ ነገር አይናገርልኝም እንጂ ሚክያስ ወልደ ይምላ ነበረ አለው። ጥሩት አለ። ነቢየ እግዚአብሔር ወደ ሬማት ዘገለአድ ልውጣን አለው። እስራኤል ጠባቂ እንደሌለው መንጋ ሲቅበዘበዙ አይቻለሁና ሂድ ተከናወን አለው። አንተ ከነቢያ ይኸውልህ ክፉ ነገር እንጂ ደግ ነገር አይናገርልኝም አላልሁምን አለው። አንተ ከነቢያት ሁሉ የተለየህ ነህን አለው። እኒያንማ ጌታ አክዓብን ወደ ሬማት ዘገለአድ እንዲወጣ የሚያታልል ማን ነው ቢል ከመናፍስት አንዱ እኔ በነቢያቱ አፍ መንፈሰ ሐሰት አለው። ሴዴቅያስ ዘሎ ፊቱን ጸፋው። አክዓብም በደህና እስክመለስ ድረስ የመከራ እንጀራ እየመገብህ አኑረው ብሎ ወደ ኢዮአስ ሰደደው። ያም አልቀረ አክዓብ በጦር ተወግቶ ሞቷል። እስራኤልም ጠባቂ እንደሌለው መንጋስ ተቅበዝብዘዋል። ከዚህ የበለጠ የሥጋዌ ነገር ተገልጾለት ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርዕዮሙ ለሕዝብየ እስራኤል ሲል የጌታን ከሰማያት መውረድ በቤተልሔም መወለድ አንድም ቤተልሔም ቤተ ኅብስት ከተባለች እመቤታችን እንደሚወለድ ትንቢት ተናግሯል። ከዚህ በኋላ እስከ ሕዝቅያስ ወልደ አካዝ ንጉሠ እስራኤል ድረስ ሲያስተምር ውሎ በዚህ ዕለት አርፏል። ሁለተኛ ወርሃዊ በዓል ሉቃስ ነው። ሉቃስ ማለት መበስር ማለት ነው። ብስራተ መልአክን ይጽፋልና አንድም ዐቃቤ ነፍስ አንድም ዐቃቤ ሥራይ ማለት ነው። ዐቃቤ ሥራይ ዘሥጋ ሳለ ጌታ ዐቃቤ ሥራይ ዘነፍስ ትሆናለህ ብሎ ጠርቶታልና። ቁጥሩ ከ72ቱ አርድእት ነው። እመቤታችንን በጣም ይወዳት ነበር። ከመውደዱም የተነሳ ስዕሏን ስሎ እየሸጠ የዕለት ጉርሱን የዓመት ልብሱን ብቻ እያስቀረ ሌላውን በስሟ ይመጸውተው ነበር። ሲስልም ሥጋ የለበሰች ከፊቷም ወዝ የሚንጸፈጸፍ አስመስሎ ይስል ነበር። ወይእቲ ስዕል ትመስል ልብሰተ ሥጋ ወያንጸፈጽፍ ሐፍ እምኔሃ እንዲል ሐዋርያት ዓለምን ዕፃ በዕፃ ሲካፈሉ ለዮሐንስ ጽርዕ ደርሰው ሲሄድ አብሮት ሄደ። ከሀገረ ስብከቱ መቄዶንያን ከፍሎ አስተምር ብሎ ሰጠው። እኒያን አስተምሮ አሳምኖ ወንጌል ካልደረሰበት ለማዳረስ ሊሄድ ሲነሳ ታኦፊላ መስፍነ እስክንድርያ ያስተማርከን እንዳንዘነጋ ጽፈህ ስጠኝ አለው። ወንጌሉን በልሳነ ዮናኒ ወይንም በልሳነ ጽርዕ ጽፎ ሰጥቶታል። ዘመኑ ጌታ ካረገ 20ኛው ዓመት ሲፈጸም 21ኛው ዓመት ሲጀመር ቀላውዴዎስ ቄሳር በነገሰ በ14ኛው ዓመት ከዚህ በኋላ ከኋላም ግብረ ሐዋርያትን ጽፎ ልኮለታል። ከዚህ በኋላ ጴጥሮስንም ቢሉ ጳውሎስን ተከትሎ ሮም ሄዶ ሲያስተምር ሮማውያን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር ተመልሰዋል። ካህናተ ጣዖቱ ንጉሥ ኔሮንን ሉቃስ የሚባል ዕብራዊ መሰሪ እንዲህ አድርጎ ሕዝቡን ሰደደው አሉት። ጠርቶ አንተ መሰሪ ሃይማኖትህን ክደህ ለጣዖት ስገድ አለው። አኮ መሰሪ አላ ሐዋርያሁ ለእግዚእየ ኢየሱስ ክርስቶስ፣ የጌታ የኢየሱስ ክርስቶስ ሐዋርያውን እንጂ መሰሪ አይደለሁም አለው። እየጻፈ እየሳለ የሚያስትበት እጁን ቁረጡት አለ። ቆረጡት። የአምላኬን አዳኝነት ታየዋለህ ብሎ ተቆርጦ የወደቀ እጁን በግራ እጁ አንስቶ ከቦታው ቢመልሰው አሰረ ምትረት እንኳ አልተገኘበትም። ብዙ ሰዎችም አመነ በአምላኩ ለዝንቱ ብእሲ አመን እያሉ አንገታቸውን ለስለት ሰውነታቸውን ለእሳት እየሰጡ በሰማዕትነት ሞተዋል። እርሱንም በሰይፍ አስቆርጦ በአጎዛ አስጠቅልሎ ከባሕር አስጣለው። ምዕመናንም አግኝተው ቀብረውታል። ሶስት ሳልሳዊ ወርሃዊ በዓል ደቅስዮስ፣ ይህ በግዕዝ ይተረካል። ወሳልሳዊ ወርሃዊ በዓል ደቅስዮስ። ወበዛቲ ዕለት ካዕበ ገብረ በዓለ ደቅስዮስ በዘአብሰራ ገብርኤል ለእግዝእትነ ቅድስት ድንግል ማርያም። ወእምዝ ኮነ ምክንያተ አብዕሎቱ እስመ ውእቱ ደቅስዮስ ኤጲስቆጶስ እምንደተ ፍቅሩ አስተሐመመ ላቲ ወአስተጋብአ መጽሐፈ ተአምሪሃ። ወአስተርአየቶ እግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ አክሊሎሙ ለመሃይምናን ወነሥአት በእዴሃ መጽሐፈ ወትቤሎ ኦ ፍቁርየ ደቅስዮስ አንሰ ንእድኩከ ወሠመርኩ፣ ወአንሰ ንእድኩከ ወሠመርኩ በእንተ ዘገበርከ ሊተ ዘንተ። ወእምዝ ተሰወረት እምኔሁ። ወሶበ ርእየ ደቅስዮስ ዘንተ ግብረ እምርእይ ወእምፍቅረ እግዝእትነ ቅድስት ድንግል ማርያም ተፈሥሐ ዐቢየ ፍሥሓ ወነደ ከመ እሳት በእንተ ፍቅራ ወኮነ ዘይሔሊ ዘከመ ይገብር ምንተ ከመ ይወስክ ወያፈድፍድ ክብረ ዚአሃ። ወእምዝ ገብረ በዓለ በዘዜነዋ ገብርኤል ሊቀ መላእክት ዘይተክህሎሙ ሰብእ ይግበርዎ ቀዳሚ በውእቱ ጊዜ በእንተ ጾም ወረሰየ ውእቱ እምቅድመ ልደተ በዓል ስቡሕ በ8 መዋዕል ዘውእቱ አመ 22 ለታኅሣሥ ወተሠርዐ በመዋዕለ ጵጵስናሁ እስከ ዛቲ ዕለት። ወሶበ አብዐልዎ ሰብእ ተፈሥሑ ዐቢየ ፍሥሓ ወአስተርአየቶ ካዕበ እግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ መፍቀሪተ ምሕረት ወኂሩት ወሠናይት ወውስተ እዴሃ ልብስ ክቡር ወትቤሎ ኦ ፍቁርየ ደቅስዮስ አንሰ ንእድኩከ ወተፈሣሕኩ ብከ ወሠመርኩ በግብርከ ወበከመ ተፈሣሕከ ብየ ወገበርከ ሊተ በዓለ በብስራተ ገብርኤል መልአክ ክቡር ዘአብሰረኒ ወአስተፍሣሕከ ኵሎ ሰብአ በእንቲአየ አንሰ እፈቅድ እዕሲከ ወአክብርከ በዝ ዓለም በቅድመ ኵሉ ሰብእ በከመ አክበርከኒ አንተ። ወናሁ አምጻእኩ ለከ ዘንተ ልብሰ ከመ ትልበስ ኪያሃ ወዘንተኒ መንበረ ከመ ትንበር ዲቤሁ ወአልቦ አሐዱሂ እምሰብእ ዘይክል ይልበሳ ለይእቲ ልብስ ወአልቦ ወይንበር ዲበ ዛቲ መንበር። ወለእመቦ ዘተዐደወ ዘንተ ቃልየ አንሰ እትቤቀል ኪያሁ። ወዘንተ ብሂላ ተሰወረት እምኔሁ። ወእምዝ ሶበ አዕረፈ ተሠይመ ካልእ ኤጲስቆጶስ ወለብሳ ለይእቲ ልብስ ወነበረ ዲበ መንበሩ። ወበጊዜሃ ወድቀ እምላዕለ መንበር ወሞተ። ወእለ ርእዩ ዘንተ አንከሩ እምተአምሪሃ ለእግዝእትነ ማርያም ወፈርሁ ጥቀ ወአክበርዋ ወሰብሕዎ ለእግዚአብሔር ስቡሕ ወሎቱ ስብሐት ለዓለመ ዓለም አሜን። ሰላም እብል ለደቅስዮስ ባሕርያ ኤጲስቆጶስ ዘሀገረ ጥልጥልያ በእንተ ዘጸሐፈ ላቲ ትእምርተ ዜናሃ ወጸጋ ዕበያ እንተ ወሀበቶ ወላዲተ አምላክ ማርያ ልብስ ሰማያዊት እስከ ዮም ነያ። ያው ታሪኩ ይህን ይመስላል ማለት ነው። ዓመታዊ ክብረ በዓል ዛሬ ያው ሚክያስ የእግዚአብሔርን ቃል ሲናገር ውሎ በመጨረሻም ንጉሱ የመግደሉን ወይም ደግሞ ሞት የማግኘቱን ነገር ይናገራል እና በሱ የነቢየ ማለት ሰብአ ኦሪት ነው። በሱ በመሞቱ አንጻር የሚነጻጸሩት በማስተማሩ ነቢያት በሙሉ ይነጻጸሩታል፣ በሞትም ያው እነሱ ይነጻጸሩታል ማለት ነው። ሁለተኛም ወርሃዊ በዓሉ ሉቃስ ነው። ያው ሉቃስ ሁሌም በየወርሃዊ እንደሚተረከው ነው። ንጉሱ ኔሮን ነው። ወንጌልን ሲያስተምር ለጣዖት አልሰግድም ብሎ በሰይፍ አስቆርጦ መሞቱን ነው። የእመቤታችንን ስዕልም ከሁሉ ስዕል አስበልጦ በጣም እንደሚስላት ይህ ሁሉ ያስነግራል። እንደገና ደግሞ ሲቀጥል ሁለተኛ ደቅስዮስ ነው። በጊዜ የተተረከው ደቅስዮስ፣ ሁለት ደቅስዮስ አሉ። አንደኛ ያው እመቤታችንን የሚወድ፣ ሁለተኛው ደግሞ ያንን የእመቤታችንን ቃል የተናገረችውን ያላከበረ እና ያኛው የእመቤታችንን ቃል አክብሮ እሷ ያለችውን አክብሮ እመቤታችን እሱን ማክበሯ፣ ያንን ደግሞ በእሱ ወንበር ሲቀመጥ ከወንበሩ ገልብጣ መጣሏ እና በሞት በመሰበሩ እነ ኤሊ እነ ናምሩድ ያው ይሄ አንጻር ይሆኑለታል። በሞቱ ያው ይሆኑለታል ማለት ነው። ሉቃስ በመቆረጡ እነ ዮሐንስ እነ ዘካርያስ ያስነግሩለታል ማለት ነው የታሪኩ።